ሰላም ሰላም ለእናንተ ይሁን። ዛሬም እንደተለመደው በፊታችሁ or በትምህርት ወይ ደግሞ በትምህርት ነው የቀረብኩት እና እኛ ሰዎች ስንባል ክብር እንፈልጋለን፣ ዝና እፈልጋለሁ፣ መታወቅ እፈልጋለሁ። ይህ እርግጥ ሁላችን ጋም ያለው ነገር ነው እና ክብር አሪፍ ነገር ነው፣ ዝናም አሪፍ ነገር ነው። ግን ልላችሁ የምፈልገው ነገር ቢኖር ክብር ክብሬን የሚነካ ከሆነ ይቅርብኝ፣ ዝና ነገን የሚያበላሽ ከሆነ እውነት እላችኋለሁ ይቅርብኝ። እኔ ዛሬ ምንም አይነት ነገር ልሰራ እችላለሁ፣ ነገ ግን የሚጠፋ አይደለም። እያንዳንዱ አእምሮ ላይ እኔ አልጠፋም። ዛሬ በሰራሁት ቪዲዮ ነገ በየሰው አእምሮ ውስጥ አልጠፋም። በምን አይነት ቪዲዮ በምን አይነት መልክ ነው ሰው አእምሮ ውስጥ ልንቀመጥ የሚገባው? እኔ ክብሬን ነክቼ እኔ ነገን ማበላሸት አልፈልግም። ክብሬን በሚነካ ነገር ምንም ነገር ይቅርብኝ። ነገ እኮ ቤተሰብ አለ፣ ነገ እኮ ትዳር አለ፣ ነገ እኮ ልጆች አሉ። ለልጅ ምንድን ነው የምትመልስለት? ለልጅሽ ምንድን ነው የምትመልሽለት? ክብርሽን በሚነካ የሰራሽው ቪዲዮ የሚጠፋ እኮ አይደለም። ምናልባት ቪዲዮውን ልታጠፊ ትችል፣ በየሶስት ያለውን ነገር ልታጠፊ ነገ ልጅሽ ሊጠይቅሽ ይችላል። ምን ትይዋለሽ? ነገ ልጅ ሊጠይቅ ይችላል። እንደመጣልን አናውራ፣ በማስተዋል ተቀበሉኝ። እንደመጣልን አናውራ፣ እንዳሰብነውም አናውራ። ግን የት ይወርቃል ብለን እናውራ። የት ይወርቃል ይሄ ነገር ምንስ ያመጣል? ይሄ ነገር ማንን ይጥላል? ይሄ ነገር ማንን ይገነባል ብለን እናውራ። ለሰው መኖር የለብንም፣ ግን ምድር ላይ ስንኖር ከሰው ጋር ነው ኑሮ። የምናወራው ነገር ሰው እንዲሰማን አይደለም የምናወራው። ስለዚህ ሰውን በማይነካ መልክ፣ ክብሬን በማይነካ መልክ፣ ክብርሽን በማይነካ መልክ፣ ክብራችንን በማይነካ መልክ ቪዲዮ እንስራ፣ የሆነ የሆነ ነገር እናድርግ ለማለት ነው የቀረብኩት። ክብርሽን የሚነካ ነገር እውነት እልሻለሁ ይቅርብሽ። ክብርሽን የሚነካ የትኛውም ነገር ይቅርብሽ። ይመጣል ክብር፣ ዝናም ይመጣል፣ አይቀርም እኮ ይመጣል። ስለዚህ ይቅርብሽ ለማለት ነው። እወዳችኋለሁ፣ እወዳችኋለሁ። ሰላሙን ሁሉ እመኝላችኋለሁ። ይሄን ለማለት ነው።